ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ሸዋሮቢት የሚሄድ እጥር ምጥን ያለ የቤት እቃና አስቤዛ ነው ማሳያችሁ። ሀባይብ 60,240 ብር ነው የፈጀብኝ። እንግዲህ እንደምትወዱት ተስፋ አደርጋለሁ ማለት ነው። እና ሀባይቢ የምትለፉበትን ገንዘባችሁን አላህ በሌላ ሰው አያስበላባችሁ። ገንዘባችሁን የምትለፉበትን ሁሉ ይባርክላችሁ። ሌላ ምንም አልልም። ዛሬ እንግዲህ ሀባይብ በጣም ነው የጨነቀኝና በጣም ያዘንኩበትን ነገር ልንገራችሁ። ጓደኛዬ ወይም ዘመዴ በቃ እህቴ በሏት እና 11 አመት ዱባይ ሰርታ ለፍታ ቤት የሰራችውን ሊፈርስባት ነው ማለት ነው። ህገ ወጥ ነው። በዛ ላይ የ40 ሜትር ተብሎ ከአዲስ አበባ የሚመጣ መስመር ሊፈርስባት ነው። እንደዚህ አይነት ነገር የእሷ ብቻ ሳይሆን በጣም ብዙ ልጆች አሉ። እሷም ከስደት ከመጣች 8 ነው 9 ወሯ ነው ማለት ነው። ስለዚህ እንዲህ አይነት ነገር ወላሂ በጣም ነው የሚያስደነግጠውና ምን ቃል ያጽናናታል? አሁን ምን ብላት ያጽናናታል? ምን ባረግላትስ ያጽናናታል? ወላሂ በቃ በጣም ነው የጨነቀኝ። ዱአ አድርጉላት ማለት ነው። እና እናንተንም አላህ ይጠብቃችሁ። በዚሁ አጋጣሚ ህገ ወጥ ቦታ አለመግዛትን እመክራለሁኝ። ባይኖራችሁ ራሱ ቤትም አይኖራችሁ በቃ ህገ ወጥ ከምትገዙ ማለት ነው። እና ወደ ዕቃዬ ስመጣ ደግሞ እና ሀባይቢ ኑሮ ከፍቷል። በጣም ነው የከፋው። እንደ በፊቱ ይታለፋል፣ ብዙ አመት እንኖርበታለን ምናምን የሚባል ነገር የለም። ራሳችሁን ጠብቁ ለማለት ያክል ነው። ሀባይ በዚህ ጋር ሲኒ አለኝ። ሴራሚክ ሲኒ ግማሽ ደርዘን 1300 ብር ነው። የሱካር እቃ 200 ብር የብርጭቆ ማለት ነው። እና የጅማ ረከቦት ወላሂ ከየት ከየት ብዬ እንዳመጣው እኔ ነኝ የማውቀው። እቃ ከጨረስኩ በኋላ ግዢ ብላኝ ማለት ነው። ዛሬ እሁድ ነው እንደሚታወቀው ገበያ የለም ከሰዓት ብዙ ጊዜ። እና ሀባይ በዚህ ጋር 1800 ብር የተገዛ ተበድሬ ነው ያመጣሁት ልመልስ ማለት ነው። ይሄንኑ 1800 ብር ነው ይሄ ረከቦቱ። እኔ በቃ ቀልቧ በጣም ስለፈለገ ለማሟላት ያክል ስንት ሩጭ እንዳመጣው እኔ ነኝ የማውቀው ማለት ነው። ለሰው የተገዛ ተበድሬ ነው ያመጣሁት። እዚህ ጋር የቁርጥ ሰሃኖች አሉ። እንዲሁም ደግሞ ማን ነው ለሾርባም ለብዙ ነገር ይሆናል። ይሄ ኩባያ ነው፣ ኩባያ ነው፣ ብረት ነው። ያኔ የሚሰበር አይደለም። ምናልባት ይላጥ እንደሆነ አላቅም። ልክ እንደ 8 ማን ነው እንደ 772 አይነት እንትን ነው። ይሄንን የገዛላት አንድ ደርዘን 1200 ብር size አለው ከፍና ዝቅ ያለ ማለት ነው። ይሄ ግን ከፍ ከፍ ያሉት ነው። በየከለሩ ናቸው እነዚህን እንግዲህ እዩዋቸው ማለት ነው። በየከለር ናቸው ቅልቅል ማለት ነው። እንደ ሾርባ ማጉ ሆኖ ይሄ የብረት ነው። ለልጆች እንደውም ይሄ ጥሩ ነው። ሾርባ ምናምን ቢጠጡበት አይሰበርም፣ እንደ ብርጭቆ ማለት ነው። እንደዚህ አይሰበርም። እና ሀባይቢ ይሄንን 1100 ብር። እዚህ ጋር ደግሞ የኒኬል የቁርጥ ሰሃን አለኝ 30 ማነው 24 ፍሬ ነው 130 ብር ነው አንዱ ማለት ነው። ይሄ ወፍራሙ ነው። በነገራችን ላይ 65 ብር ነው፣ 67 ብር ነው። እንደዛም አለ ስስ ማለት ነው። እንደዚህ አይነት ሳይሆን ጎርጎድ ያለ መሃሉ ላይ ጎርጎድ ያለ። ይሄ ግን 130 ብር ነው። የትሪው አይነት ነው። በነገራችን ላይ ቆንጆ ሁለት ደርዘን ነው የገዛሁላት። እዚህ ጋር የሾርባ ማግ አንድ ፍሬ ብቻ ነው የምፈልገው ብላኛለች። ይቺ በጣም የምታምር ኮብ ናት፣ 180 ብር። ከዛ እዚህ ጋር ባለ 120 ብር የቁርጥ ሰሃን አላት። ግማሽ ደርዘን ነው። 120 ሲባዛ በስድስት አባዙት ማለት ነው 720 ብር አካባቢ ነው የሚመጣው። እና ሀባይብ እዚህ ጋር ደግሞ መፈቅፈቂያ አለ 180 ብር፣ መክተፊያ 300 ብር። እዚህ ጋር ደግሞ ትሪ የማይካ አለ 350፣ ይሄኛው 50 ቁጥር ነው 450 ብር ማለት ነው። እዚህ ጋር ደግሞ ቢላ የሀገረኛ ቢላ ነው የምፈልገው ብላኛለች። ይሄ ለሽንኩርት ነው፣ መካከለኛ ቢላዋ ነው፣ ለስጋም ይሆናል። ይሄ ለማረጃ ምናምን የሚሆን ነው። ቆንጆ ብረት ነው፣ ብረትነቱ ማለት ነው። ሞረድ ነው የሚባለው ምንድነው የሚባለው? ሞረድ ነው ምንድነው የሚባለው? ጠፋብኝ። ይሄንን 300 ብር ነው። ይሄው 200 ብር 500 ብር ሁለቱን ገዝቼላታለሁ። እዚህ ጋር አንድ የወጥ ጭልፋና አንድ ያልጫ ጭልፋ አለ። ሁለት 200 400 ብር። ግማሽ ደርዘን ሾካና ግማሽ ደርዘን የሾርባ ማንኪያ 230 ብር ሁለቱ ማለት ነው። እንደዚህ ይሄ 115፣ ይሄ 115፣ 230 ብር። የወጥ ማማሰያ 200 ብር። ከዛ حبايب እዚህ ጋር ሞገስ ብረት ድስት አለ ባለ አምስት ሴሪ። ይሄ ባለ ሰባትም ይመጣዋል፣ ባለ አምስትም ይመጣዋል፣ ባለ አራትም ይመጣዋል። ይሄ ባለ አምስቱ ነው 2800 ብር ይሄ ማለት ነው። ከዛ እዚህ ጋር ፔርሙስ 1 ሊትር አላት። ይሄንን ነው የሚመስለው። ይሄ 1300 ብር። በራድ 1.5 ማን ነው 600 ብር። ከዛ እናት መፍጫ አላት እዚህ ጋር እናት መፍጫ 1600 ብር። እዚህ ጋር 772 አለ። 772 ዋጋው 1600 ብር ነው። እንደተለመደው ራና ቱርኪ ቆንጆ የሚባለው ማለት ነው። እዚህ ጋር ጽሁፍ አለው እንደምታዩት ከቂጡ ላስቲክ ስላለው ነው ይሄ እና ይሄንን 1600 ብር ነው የገዛሁላት ማለት ነው حبايب። እዚህ ጋር የውሃ ብርጭቆ አምስት ማዕዘን አንድ ደርዘን አላት 1200 ብር። እንዲሁም ደግሞ የቁርጥ ማቅረቢያ ትንሿ 500 ብር፣ ማራቢያ quality 1800 ብር። ይችን 500 መሰለኝ ያልኩት ተሳስቼ 400 ብር ናት ትንሿ ማለት ነው። ይሄኛውን የሻይ ብርጭቆ ወደው ማለት ነው። በጣም ነው የወደደችው። በጣም ነው የሚያምረው። አፉ ሰፋ ያለ ሆኖ ዲዛይኑ ከፍ ያለ ነው ስታዩት፣ እዩት እንዴት እንደሚያምር። ይሄንን ግማሽ ደርዘን 450 ብር ነው የገዛሁላት። ቆንጆ የሻይ ብርጭቆ ማለት ነው። ከዛ حبايب እዚህ ጋር ጭልፋ ይሄንን አነስ ያለ የ600 ነበር ያለችኝ አላገኘሁም። የ400 ብር ነው ይሄ። ይሄ ደግሞ 1000 ብር እዩት፣ 1400 ብር ማለት ነው ሁለቱ። እዚህ ጋር ደግሞ 50 ቁጥር ብረት ድስት አለ። 50 ቁጥር ብረት ድስት በወፍራሙ ማለት ነው። ስስ የለውም በነገራችን ላይ 50 ቁጥር። ይሄንን 15,000 ብር ነው የገዛሁት። ቁጥሩን እዩት እዚህ ጋር 15,000 ብር ገዝቼ መያዣ 200 ብር እዚህ ጋር አሰርችላታለሁ። እዚህ ጋር ደግሞ ሮቶ 160 ሊትር አለ። ይሄ የተገዛው 1000 ብር ነው። ወደዚህ ስመጣላችሁ حبايب ሰሌን አላት በአንደኛው ሰሌን 1200 ብር፣ 130 ብር የልብስ ማስጫ ገመድ ገዝቼላታለሁ። እና ለበርበሬ በርበሬ እዚህ ጋር ገዝቻለሁ። ለበርበሬው ማስጫ 4 ሜትር ሸራ አንደኛ በሚባለው ማለት ነው። ሜትር 150 ብር ነው። 4 ሜትር 600 ብር ማለት ነው። እዩት፣ ከላይም ከታችም አንድ አይነት ነው። ሁለት አይነትም ይመጣዋል። አንደኛው ሆኖ ሁለት አይነት color ም ይመጣዋል በእርግጥ። እና ይሄንን 4 ሜትር 600 ብር ገዝቼላታለሁ። እዚህ ጋር ሁለት ሙልጭ ወይም ትናንሾቹ ብርድ ልብሶች። በነገራችን ላይ እነዚህን በባለፈ ማነው አቀስታ የሚሄደው እቃ ላይ የቀነስኩትና ያረኩላት እነዚህ 750 750 1500 ብር ሁለቱ ማለት ነው። እዚህ ጋር ሳባ ጋቢ አለ። ሁለት አይነት color አለው። ይሄ color ስላችሁ ጥለቱ ላይ ማለት ነው። እዩት። ይሄኛው ድምቅ ያለው ሰማያዊ ሲሆን ይሄኛው ደግሞ እንደዚህ አይነት color ማለት ነው። ሁለቱም ትንሽ ትንሽ ልዩነት አለው እዚህና እዚህ ላይ ማለት ነው። እነዚህ የተሰፉ ናቸው። ብዙ ጊዜ የሚሸጠው ያልተሰፋ ነው፣ ግን እኛ ደንበኛችን የምታቀርብልን የተሰፋ ነው፣ ወፍ እግር ማለት ነው። ይሄንን 2300 2300 4600 ብር ሁለቱን። እዚህ ጋር حبايب መጋረጃ አለ። መጋረጃ 6 600 1200 ብር ማለት ነው። ሁለቱን 1200 ብር እዩት። ይሄንን ማለት ነው። በጣም ነው የሚያምረው። እሷ ፎቶ ልካልኝ ያንን ነው የምፈልገው አለችኝ፣ ገዛሁላት ማለት ነው። ይሄንን ሁለቱን 1200 ብር። ከዛ حبايب ወዲህ ጠገቤ እዚህ ጋር በጣም የሚያምር ቆንጆ በርበሬ አለ። በርበሬ 350 ብር ነው የገዛሁት። ኪሎ 22 ኪሎ ነው። እዩትማ በርበሬው ማሻአላ በጣም የሚያምር በርበሬ ነው። በነገራችን ላይ ድርቅ ያለ አይደለም፣ ያኔ አሁን ላይ አዲስ ስለሆነ ማለት ነው። ግን በጣም ቆንጆ በርበሬ ነው። አያጎልም፣ እንትን ሲልም ሲደርቅም አያጎልም። ቆሻሻም የለው እንደምታዩት ቆሻሻ የለውም። ጠገርጊ እስኪ ይታያል። በጣም ነው የሚያምረው ማሻአላ ቆንጆ በርበሬ 22 ኪሎ ነው የገዛሁላት።
የአንድ ኪሎ በርበሬ ዋጋ 350 ብር አባዙት ማለት ነው። እዚህ ጋር 2 ኪሎ ደቃቅ መኮረኒ አለኝ። ኪሎ 115 ብር ነው። ያን ይሄ ሁለቱ ኪሎ 230 ማለት ነው፣ 230 ብር። እዚህ ጋር 2 ኪሎ ቱቦ መኮረኒ ከፍ ከፍ ያለው አለኝ። ኪሎ 115 ብር ነው። ሁለቱ ኪሎ 230 ብር ማለት ነው። እዚህ ጋር ስኳር አለ። 4 ኪሎ ስኳር ነው። ኪሎ 130 ብር ነው። እዚህ ጋር ደግሞ ምስር ክክ አለኝ። ምስር ክክ የውጩ ነው፣ ኡመር የሚለው ማለት ነው። ቆንጆ ምስር ክክ ነው። ኪሎ 210 ብር። በነገራችን ላይ ሳልነግራችሁም ማላልፈው ነገር ማለት ነው፣ ኑሮ ውድነት በቃ ይሄ ነገር ተወደደ ስትባሉ ወየው እንዴት ነው ሀገራችን የምንገባው ምናምን የምትሉ ልጆች አላችሁ። ግን ወላሂ ነው የምላችሁ እቤት ውስጥ ረሃብ የሚባል ነገር የለም። ምግብ የማይደፋበት ቤት የለም። እውጭ ላይ ይንገብገብ እንጂ እቤት ውስጥ ወላሂ ማሻአላህ ነው። ምንም ነገር የሚያስቸግር ነገር የለም። የሆነ ነገር ተወደደ ስትባሉ እንዴት ነው የምንኖረው ወየው ወየው አትበሉ። ወላሂ ራሳችሁን ትጎዳላችሁ እንጂ የሚጠቅማችሁ ነገር የለም። ወየው ወየው ስላለ ማለት ነው። እኔም እዛ ሆኜ የማስበው ነገር ነው። በቃ የሆነ ነገር ተወደደ ሲባል ወይ እኔ ቤተሰቦች ምን ሊበሉ ነው፣ እንደ ብዬ ሀገሬ ልገባ ነው ብዙ ነገር እል ነበረ። ግን ምንም ነገር የሚቸግር የለም። እኔ ስለምሰራ አይደለም፣ በየቤቱ ነው የምነግራችሁ ማለት ነው። ደሃ ናቸው የተባለበት ቤት ምግብ የማይደፋበት ቤት የለም። እዚህ ጋር ሩዝ አለ። ሩዝ 4 ኪሎ ነው። ኪሎ 120 ብር ነው። እዚህ ጋር ደግሞ አተር ክክ አለ። አተር ክክ ደግሞ ኪሎ 170 ብር ነው። 2 ኪሎ ነው የገዛሁላት። እዚህ አራት አምስት አጃክስ አለ፣ በ15 ብር ነው። ሶስት ላይፍ ቦይ አላት፣ በ40 ብር ሂሳብ ነው አንዱ ማለት ነው። እዚህ ጋር የዕቃ ሽቦ አምስት ፍሬ አለ፣ የአንዱ 10 ብር ነው። አዲስ ሻይ ቅጠል ደግሞ 50 50 ብር፣ 100 ብር። ገበያ ይሄንን ይመስላል። እና ሀባይቢ ልላችሁ የፈለኩት ነገር አታጨናንቁ ነፍሳችሁን። ድሮም የነበረውን ህይወት ወላሂ አሁን እደሃ ቤት ገጠር ማለት ነው ምስር ክክ አረብ ሀገር ሲሄድ ነው ያወቅኩት። እንደውም በቃ ገጠር ስለሆነ ያደግኩት፣ ግን ገጠር አሁን ይሄንን የማይበላ ሰው የለም። ገዝተው ሁሉም ይጠቀማሉ። ሀታ ሩዝ ይሄ መኮረኒ ምናምን ወይ እንግዳ ሲመጣ ወይ አንዳንድ ጊዜ አልፎ አልፎ ነው እኛ የሚሰራልን የነበረው በልጅነታችን። እና አሁን ላይ ግን አስቤዛ ይሄን ሁሉ የማያረግ የለም። አረብ ሀገር ያሉት እንደውም ልጆቻቸው አረብ ሀገር ያሉት ሳይሆኑ እዚሁ ሀገር ያሉት ማለት ነው። እና ሀባይቢ ራሳችሁን አታጨናንቁ። ኑሮ ተወደደ ብላችሁ እንትን እንዳትሉ፣ ሀገራችን እንዴት እንመጣለን። ብዙ ጊዜ ብዙ comment ስለማይ ነው ይሄን ልል የቻልኩት ማለት ነው። እንዴት ሀገራችን እንገባለን እንደዚህ ተወዶ ኑሮ ምናምን የሚሉ ልጆች አሉ። እና ሀገራችንም አረብ ሀገርም ቢሆን እኮ አንዳንድ ነገር ደግሞ ይሄን ያህል እንዴት ሆነ ምናምን የሚሉ ልጆች አሉ። አረብ ሀገር ያለውን እቃ ምንዛሬውን ብታዩት ያው ነው። ለምሳሌ ዳክስ ቅባት 30 ብር ከሆነ፣ በሳውዲ 30 ሪያል ከሆነ፣ እዚህ 700 ብር ቢሸጥ ስንት ነው? 30 ብር 1000 ብር እኮ ነው። የኢትዮጵያ 1000 ብር ሆኗል እኮ። ስለዚህ ልዩነት የለውም ለማለት ያክል ነው። ይሄንን ይመስላል ያለኝ። ካስከፋችሁ ደግሞ አፍዋን ይቅርታ። ሰላም ሁኑ።